እስከ ዛሬ ድረስ በዚህ እውነተኛ ታሪኮች ብቻ በሚቀርቡበት ቻናላችን እንደዚህ አይነት አሳዛኝ ታሪክ አቅርበንላችሁ አናውቅም። ይቺ የምትመለከቷት የ14 ዓመት ሕፃን ገና በዚህ ዕድሜዋ ከምትገምቱት በላይ ከባድ ፈተናን ተጋፍጣለች። ገና በልጅነቷ አባቷ ጥቃት ፈጽሞባት የኤችአይቪ በሽተኛ ያደርጋታል። ይህ ሳያንስ ደግሞ አስረግዟት ይጠፋል። አዎ፣ የሰማችሁት ነገር ለማመን ይከብዳል። ነገር ግን እውነት ነው። እናትና ልጅ ከተመሳሳይ ሰው ወልደው አንድ ላይ ሲያጠቡ መመልከት በጣም ያማል። እናትና ልጅ በዚህ ደሳሳ ጎጆ ውስጥ አብሮ የሚኖሩ ሲሆን ምግብ የላቸውም፣ ገንዘብ የላቸውም። የጤና ሁኔታቸውም እጅግ አሳሳቢ ሁኔታ ላይ ነው። ግን አባትየው ምን ያህል ቢጨክን ነው የገዛ ልጁ ላይ ይህንን ሊያደርግ የተነሳው? አሁንስ የት ነው ያለው? ይቺ ሚስኪን ሕፃንስ ይህንን ፈተና እንዴት ተጋፈጠችው? ይህ ሰዎች የህይወት ትርጉምን እንዲጠይቁ የሚያደርግ በጣም ልብ ሰባሪ ታሪክ ነው። ይህ ሁሉ ነገር እንዴት እንደተፈጠረ ከመጀመሪያው ጀምሮ አብረን እንከታተል። ዲቦራ እባላለሁ። አሁን የ16 ዓመት ልጅ ነኝ። ልጅ የወለድኩት ገና በ14 ዓመቴ ነው። 12 እህትና ወንድም የነበረኝ ቢሆንም አሁን 9 ብቻ ቀርተዋል። የቤቱ መጀመሪያ ልጅ ስሆን እስከ 8ኛ ክፍል ድረስ ተምሬያለሁ። አሁን ግን ባሉብኝ በሽታዎች ምክንያት ትምህርቴን መከታተል አልችልም። ቤተሰቦቼ ምንም የሌላቸው ድሃዎች በመሆናቸው ምንም ሌላ አማራጭ የሌለኝ ሲሆን ያኔ እኔ ስወለድ የአባቴ ስራ አሳ ማጥመድ ነበር። እናቴ ደግሞ ገበሬ ነበረች። ሁለቱ አንድ ላይ የሚያመጡት ገቢ ግን እኛ ለማስተማርና ለማሳደግ በቂ አልነበረም። እናቴ በህመሟ ምክንያት ብዙ ጊዜ ሆስፒታል ውስጥ የምታሳልፍ ሲሆን በዚህም ጊዜ ከአባታችን ጋር ብዙ ጊዜ እንድናሳልፍ እንገደዳለን። በዚህም ምክንያት ነበር አደጋ ውስጥ የገባሁት። አባቴ በብዛት አሳ አጥምዶ ከመጣ በኋላ ራሱ ገበያ ሄዶ የሚሸጠው ሲሆን አንዳንዴ ደግሞ እኔን ሽጭ እያለ ይልከኛል። አባቴ ግን እናቴን ስለሚጠረጥራት አንቺ የኔ ልጅ አይደለሽም ይለኛል። በዚህም ምክንያት እያስገደደ መጥፎ ነገሮችን ያደርግብኛል። በዚህ ጊዜ እናቴ እቤት ስላልነበረች የሚረዳኝ ማንም ሰው የለም። አባቴም በስህተት እንኳን ለእናትሽ ብትናገሪ አንገትሽን ቆርጬ ነው ለውሻ የምሰጠው እያለ ያስፈራራኛል። ይህ የተፈጠረው ገና 14 ዓመት ላይ እያለሁ ሲሆን አባቴ የማትገምቱትን አይነት ዘግናኝ ነገሮችን ፈጽሞብኛል። ይህንን ጸያፍ ነገር ሲፈጽምብኝ የቆየው ለአንድ ዓመት ሲሆን ገልሻለሁ ብሎ ስላስፈራራኝ ለማንም ለመናገር ደፍሬ አላውቅም። ከጊዜ በኋላ ግን በጣም መታመም ጀመርኩ። መታመሜንም ለአባቴ ስነግረው ይሻልሻል ብሎ መድኃኒት ሰጠኝ። መድኃኒቱን ከየት እንደሚያመጣው ባላውቅም እያመጣ ይሰጠኝ ነበር። ነገር ግን መድኃኒቱ ምንም ለውጥ ሳያመጣልኝ ቀርቶ ህመሜ መባባስ ጀመረ። ስለዚህ ዶክተሮቹ ጋር ሄጄ ምን እየተፈጠረብኝ እንደሆነ ለማወቅ ወሰንኩ። ዶክተሮቹ ጋር ሄጄም ከመረመሩኝ በኋላ ከማን ጋር ነው የምትተኚው ብለው ጠየቁኝ። ለመናገር በጣም ፈርቼ የነበረ ቢሆንም ግን ደፍሬ ሁሉንም ነገር አስረዳኋቸው። ዶክተሮቹም ወዲያው ለፖሊሶቹ በመናገር የእስር ትዕዛዝ አስወጡበት። ከዚያም ያንኑ ቀን በቁጥጥር ስር አዋሉት ስትል አሳዛኝ ታሪኳን ትናገራለች። እናት ደግሞ በተራዋ የተሰማትንና የተፈጠረውን ነገር እንዲህ ስትል ታስረዳለች። ወደ ሆስፒታል ተጠርቼ የተፈጠረውን ስሰማ መቆም ራሱ አቅቶኝ ነበር። እኔ ራሴ ሆስፒታል ስደርስ የ7 ወር እርጉዝ ነበርኩ። ልጄን ካገኘኋት በኋላ ዶክተሮቹ HIV እና ጨብጥ እንዳለባት ነገሩኝ። ይባስ ብለውም እርጉዝ ናት ብለው ከባዱን ነገር አረዱኝ። ይህንን ያደረገው ማን ነው ብዬ ስጠይቅም ባይንሽ እየው ብለው ፖሊስ ጣቢያ ወስደው ጉዴን ባይኔ በብረቱ አሳዩኝ። ይህንን ያደረገው የገዛ ባሌ መሆኑን ሳቅ በድንጋጤ ምጤ መጥቶ ገና በ7 ወሬ ወለድኩኝ። ልጄ ላይ የደረሰው ነገር በጣም ዘግናኝ ነው። በዚህ ላይ ደግሞ ከባድ በሽታን የገጠማት። በበሽታው ምክንያት የመራቢያ አካሏ ኢንፌክሽን መፍጠር ጀምሮ ነበር። በሌላ በኩል ይህንን የፈጸመው ባሌ ወንጀሉ ተረጋግጦ ወደ ዘብጥያ ተወርውሯል። ግን የሱ መታሰር ልጄን ከስቃይ አላዳናትም። ልጄ አይኔ እያየ ስትሰቃይ መመልከት ለኔ በጣም ከባድ ነበር። ዶክተሮቹ ልጁን ለማስወረድ አማራጭ እንዳለ ቢነግሩኝም ልጄ ግን ከዚህ በኋላ መውለድ ላልችል እችላለሁ ብላ እምቢ አለችኝ። የባሌ ቤተሰቦች ለምን አሳሰራችሁት ብለው ብዙ ወቅሰውናል። ለእነሱ ግን ምንም ምላሽ አልሰጠኋቸውም። ከልጄ ጋር ከተመሳሳይ ሰው መውለዴ ለእኔ የማይታመን ነገር ነው። ለዚህ ሕፃን ልጅ አያቱም እንጀራ እናቱም ነኝ። ይህ በጣም ዘግናኝ ነገር ነው።
ነገር ግን ምንም አማራጭ ስለሌለ ፈጣሪ እንዳለ ብዬ አሁን እውነታውን ተቀብያለሁ። አሁን ሁለታችንም አብረን ቁጭ ብለን እናጠባለን፣ ግን የምንበላው እንኳን የለንም። ምክንያቱም እኔ ራሱ በሽተኛ በመሆኔ ለብዙ ሰዓት መስራት አልችልም። ይህንን ከባድ ፈተና ፈጣሪ በማንም ላይ አያድርስ። አሁን የምሰራው በሌሎች ሰዎች እርሻ ላይ ሲሆን በቀን 100 ብር እንኳን አልሰራም። ይህ ብር ደግሞ ይህንን ሁሉ ልጅ ለመመገብ አይበቃም። ዲቦራም ህመም ስላለባት ከባባድ ስራዎች እንድትሰራ አልፈቅድላትም። እኔ ወደ ስራ ስሄድ እሷ ልጆቹን ትጠብቃለች። አሁን የምኖረው ኑሮ ከመሞት አይተናነስም። ግን ለወደፊቱ ምን እንደሚፈጠር አናውቅም። ፈጣሪ ይርዳን እንጂ ሌላ ምንም አይባልም። እቺ ሚስኪን ህፃንም በስተመጨረሻ እንዲህ ስትል ትናገራለች። ጤነኛ ልጅ በመውለዴ በጣም እድለኛ ነኝ። ነገር ግን 1 ዓመት ሊሞላት ሲል ጡት ማጥባት ማቆም አለብኝ። ምክንያቱም ኤችአይቪው ሊተላለፍባት ይችላል። ያለ በቂ ምግብ መኖር በጣም ከባድ ነው። መድኃኒት እየወሰዱ ደግሞ ጭራሽ ይብሳል። አንዳንዴ በቂ ምግብ በማጣት ሰውነቴ በጣም ይጎዳል። ግን ለተፈጠረብኝ ነገር ፈጣሪን ከመማፀን ውጪ ማንንም ብወቅስ ምንም አልፈጥርም። ብዙ ሰዎች በሽተኛ እያሉ ያገሉኛል። የአባቴ ቤተሰቦች ደግሞ ልጃችንን አሳሰርሽ እያሉ ይወቅሱኛል። እኔ ግን ራሴን ሁሌ ጠንክሪ እያልኩ አበረታታለሁ። አሁን መጥፎ ጊዜ ቢሆንም ከድሮ ግን ይሻላል። አሁን የምንኖርበት ቤት ራሱ የለንም። ይህ ደሳሳ ጎጆም የሌላ ሰው ነው። ፈጣሪ ከፈቀደ አንድ ቀን ለኛም ያልፍልናል። ህመሜ ሲድን የተለያዩ ስራዎች እየሰራው ቤተሰቤን ደግፋለሁ። በስተመጨረሻም ለሁሉም ወላጆች ተጠንቀቁ ብዬ መልእክቴን አስተላልፋለሁ። መቼም በማንም ላይ አያደርገውና አንድ ቀን ግን ልክ እንደኔ እናት የማትጠብቁትን ነገር ልትሰሙ ትችላላችሁ። ስለዚህ በንቃት ልጃችሁን ተከታተሉ ስል ከገጠመኝ ነገር እንድትማሩ እመክራለሁ ስትል አሳዛኝ ታሪኳን በምክር ታጠናቅቃለች። ውድ የአዲስ ታሪክ ቤተሰቦች፣ ልክ እንደዚህ አይነት በህፃናትና በሴቶች ላይ የሚደርሱ ዘግናኝ ጥቃቶችን ለማስቆም ሁላችንም ነቃ ብለን በትብብር መስራት ይኖርብናል። እንደዚህ አይነት ነገሮችን ቀድመን ካልተከላከልን ባለታሪኮቹ እንደነገሩን ጸጸት ምንም አይለውጠውም። ስለዚህ የእነዚህ ምስኪን ህፃናት ህይወት ከመበላሸቱ በፊት አብረን እንስራ የዛሬው መልእክታችን ነው።